Okay, አሁን እንግዲህ አዲስ ዓመት እየተቃረበ ነው። ስለዚህ ያ ማለት almost ሁላችንም የአዲስ ዓመት እቅድን እናወጣለን። Now ያንን ነገር ከማውራቴ በፊት actually እስቲ ልጠይቃችሁ፣ ስንቶቻችሁ ናችሁ የ2017 እቅዶቻችሁን ያሳካችሁት? እባካችሁ comment section ላይ መስማት እፈልጋለሁ። Okay, አንደኛ ምን ነበር እቅዳችሁ እና ምን ያህሉን አሳካችሁት እና ደግሞ ምኑ ቀራችሁ? Okay, እና ደግሞ የተሰማችሁ ነገርም ካለ፣ የምትሉት ነገር ካለ really really መስማትና ማዳመጥ እፈልጋለሁ። And then let's say እንበልና እንግዲህ 2017ን ከኔ ጋር ከነበራችሁ የዛን ጊዜ እንግዲህ አዲስ ዓመት እቅድ እንዴት እንደሚወጣ one by one አሳይቻችኋለሁ። And even though ያንን ነገር ራሱ አድርጋችሁ but still ካላሳካችሁት don't worry ያጋችሁ። በዛሬ ቪዲዮ ላይ እንግዲህ እንዴት አድርጋችሁ እቅዳችሁን እንደምታወጡ እና እንዴት እንደምታሳኩት ሶስት አይነት method ኦችን share አደርጋለሁ። ስለዚህ እስከ መጨረሻ ድረስ ማየታችሁን እንዳትረሱ አደራ። Okay, so already tablet ኤ እዚህ ጋር አለ። ስለዚህ አንድ በአንድ ልንገራችሁ። ማለትም እኔ በመጀመሪያው 2017 እቅዴን እንዴት ነው ያወጣሁት፣ so እናንተስ እንዴት ማውጣት ትችላላችሁ አሁን ላይ የሚለውን ነገር ማለት ነው። እንደነገርኳችሁ ሶስት አይነት method ኦች አሉ። የመጀመሪያው is Notion planning ነው። Now እኔ 2017 እቅዴን ሳወጣ in fact የ2016 እቅዶቼንም በዛ ላይ share አድርጊያችኋለሁ። ከዛ የ2017 እቅዴን ደግሞ እንዴት እንዳወጣሁትም በዛውም share አድርጊያችኋለሁ አይደለ? ስለዚህ አሁን የማደርገው ምንድነው፣ በ2017 ያወጣሁት እቅድ ምን ምን ነበረ እና ምን ያህሉን አሳካሁት፣ እናንተስ እንዴት ማውጣት ትችላላችሁ የሚለውን አንድ በአንድ እንደነገርኳችሁ የመጀመሪያው method is called Notion planning። Okay, so basically እኔ እቅድ ሳወጣ አንደኛ ይሄንን፣ ሁለተኛ ይሄንን፣ ሶስተኛ ይሄንን አልልም። Instead category ዎች አሉኝ። የእኔ ትንሽ detail ይሄዳል፣ የእናንተን ግን እንደፈለጋችሁ ማውጣት ትችላላችሁ። So የመጀመሪያው እቅዴ was outlook፣ ያ ማለት physical appearance ነው። ሁለተኛው is financial፣ ማለትም በዚህ አመት በ2017 ምን ያህል ገንዘብ make ማድረግ እፈልጋለሁ። ሶስተኛው ደግሞ mental health ነው፣ like አይምሮዬ ላይ ምን ምን ነገር መስራት አለብኝ። አራተኛ ደረጃ is my relationship፣ የፍቅር ግንኙነት፣ and then ቀጣዩ ደግሞ my spiritual life፣ ከዛ በመቀጠል ደግሞ friends እና family፣ ከዛ በኋላ ስራ፣ work and career። Okay, so አንድ ባንድ እስቲ ልክፈተው። So we have የ outlook ማለትም ውጫዊ appearance ኤ። So outlook ኤ ላይ just የሆነ ማአት ነገር አለ፣ ግን እንዳላዛዛባችሁ የመጀመሪያው የነበረው ምንድነው? 60 ኪሎ ግራም weight ማድረግ ነው። የሰውነት ክብደቴ 60 ኪሎ ግራም እንዲሆን ነው። ምክንያቱም ገና አመቱን ስጀምረው I think ካልተሳሳትኩ 74 ኪሎ ግራም ነበርኩኝ። እነዛ ላይ መቀነሱ። So አሁን currently actually 61 ኪሎ ግራም ነኝ። ስለዚህ yeah, we did it, okay። ሁለተኛው ደግሞ looking elegant እና better dressing ነው። Now እኔ ከስራዬ ጋር ተያይዞ I need to look good፣ ማለትም profession ኤ basically የሚጠይቀው ነገር አለባበሴ፣ ሜካፕ አቀባቤ ምናምን ነገር I need to look professional። ምክንያቱም ትንሽ ስታይም ቁመቴ አጭር ስለሆነ ሕፃን ልጅም ልመስል ስለምችል and then ደግሞ coach እና አሰልጣኝም ደግሞ ስለሆንኩኝ I need to look good, okay። So እሱንም ነገር አሳክቻለሁ። And then looking confident, yes, ተሳክቷል። ከዛ በመቀጠል my financial status, so በገንዘብ now I said በ2017 1 ሚሊዮን ብር መስራት። እውነቱን ለመናገር አላሳካሁትም፣ but collectively I would say I made around half million ነገር፣ I would say collectively ነው እንደውም ያልኩት። Okay, I know በወር የሆኑ moment ኦች ላይ almost ከ100,000 ብር በላይ እየሰራው ነበረ። ስለዚህ I guess collectively እንደዛ አካባቢ ማለት ነው። Multiple stream of income, definitely I did it። Review እና optimize investment፣ investment አስቤ ነበረ፣ በተለይ leather እና አንዳንድ የስራ እንትኖች ላይ invest ለማድረግ ግን አልቻልኩም። I couldn't። Okay, mentally, my mental health ን በተመለከተ ምንም ነገር የለውም እንዴ? አልከፍታለ። Okay, daily prayer እና meditation, I always do that። 12 መጽሐፍ ማንበብ፣ I'm not gonna lie እስካሁን ድረስ ያነበብኩት መጽሐፍ ስድስት ብቻ ነው። And then አዲስ skill እና አዲስ hobby፣ ምን አዲስ skill ተምሬያለሁ? No, none, none። Relationship ላይ ሲመጣ actually ባልከፍተው ይሻላል። ምክንያቱም እንደ አጋጣሚ ሆነው 2017 ማለትም የዛሬ 8 ወር ከ5 ዓመት ጓደኛ፣ almost close to 5 ዓመት፣ 4 ዓመት ከምናምን አንድ ላይ ከቆየሁት ጓደኛዬ ጋር ተለያይተናል። ስለዚህ yeah, surprise። Okay, spiritual ላይ መጽሐፍ ቅዱስ ማንበብ የመሳሰሉ ነገሮች, yes, I did all of them። Now እንዳልቆይባቸው ነው እንደዚህ የምፈጥነው። Friends and family, now ምናልባት ለማታውቁ ሰዎች family ጋር ያን ያህል የምቀራረብ አይደለሁም። ከጓደኞች ጋርም ያን ያህል ነኝ። ነገር ግን እግዚአብሔር ይመስገን አሁን ላይ we're working things together እና እንዴት ነው እየሞከርን ነው ብቻ I think እንደዛ ብሎ ይሻላል። እሺ፣ ከዛ በመቀጠል ስራና career፣ work and career የሚለው ላይ quarterly performance goal ን ማስቀመጥ፣ professional development workshop ላይ መገኘት እና ከተለያዩ industrial professional ጋር ኔትወርክ ማድረግ። እንደ አጋጣሚ ሆኖ እንግዲህ ህይወቴን በተለይ 2017 almost ለ6 ወር በህመም ላይ ነበርኩኝ። ስለዚህ I couldn't do all those things። ስለዚህ I guess ይኸኛውን እንደ failure ይዘዋለሁ።
Now ይህንን Notion planning ስትመለከቱ you might say like, "Okay ዲዲያ፣ ያን ያህልም ነገር የለውም" ልትሉኝ ትችላላችሁ፣ right? But no፣ ይህንን ነገር ማስቀመጥ actually እያንዳንዱን ነገሬ ላይ የትኛው area of my life focus ማድረግ እንዳለብኝ እና fix ማድረግ እንዳለብኝ like I know clear የሆነ vision አለኝ። ስለዚህ እውነቱን ለመናገር almost አሁን ከነገርኳችሁ ነገር ላይ I would say 65 እስከ 70% ኡን አሳክቼዋለሁ፣ right? And ይህን ነገር ደግሞ by the way ሁል ጊዜ ነው የምመለከተው፣ ሁል ጊዜ ነው የማየው። ስለዚህ Notion plan ላይ እናንተም ስትሆኑ ግዴታ እንደኔ ዘርዝሩት ማለት ሳይሆን ግን እቅዶችን ስታወጡ የትኛው area of your life ነው በዚህ ዓመት መስራት የምትፈልጉት? ከመሬት ተነስታችሁ አምስት አይነት ጎልን ከምትዘረዝሩ be specific እያንዳንዱ ነገር፣ okay? So yeah፣ Notion አሰራሩ detail detail እንዳወራበት ከፈልጋችሁ again comment section ላይ please አሳውቁኝና አዲስ ዓመት ሳይመጣ ቶሎ ሰራላችኋለሁ። እሺ፣ ከዛ በመቀጠል እቅዳችሁን ለማውጣት የምትጠቀሙት በጣም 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 የሚሰራው ደግሞ ታውቃላችሁ vision board ነው። Now again vision board አሰራር እኔ ከዚህ በፊት already አሳይቻችኋለሁ። But በዚህኛው ቪዲዮ ላይ ደግሞ ያ ነገር እንዴት እንደሚሰራ አላሳያችሁም። ምክንያቱም please ሂዱና ያንን ቪዲዮ detail ስላስረዳው ማለት ነው። ግን አንድ ነገር ልንገራችሁ፣ vision board ኣችሁን ስታዘጋጁ ማለት ነው በዚህ አመት ውስጥ ማሳካት የምትፈልጉትን ነገር በስዕል መልኩ ነው አይደል የምናስቀምጠው። ያ ነገር የሚያግዘን by the way አይምሯችን visually ከዛ ነገር ጋር in contact ሲሆን ያንን ነገር የማድረግ or even የማሳካት እንትናችን tendency ያችን ይጨምራል። So እኔ suggest የማደርጋችሁ ምንድን ነው፣ vision board ከሰራችሁ በኋላ please print out አድርጉትና መኝታ ቤታችሁ ላይ ለጥፉት። ሁለተኛ ስልካችሁ ላይ as a lock screen ይሁን። ሶስተኛ even device ኦቻችሁ ላይም ከሆነ as a lock screen አስቀምጡት። ለምሳሌ አሁን እኔ የሆና tablet ኤ፣ right፣ አምናሾ የሚታያችሁ ከሆነ but you know what፣ እዚህ screen ላይ ያስቀምጥላችኋለሁ። So tablet ላይ አለች እቺ። So ከዚህ እንኳን አይቼ ልንገራችሁ። አንደኛ የራሴን business operate ማድረግ vision board ላይ ነበር። I did that, okay። መኪና መግዛት I didn't፣ ግን it's okay፣ የሚቀጥለው ዓመት እናሸጋግረዋል። And then የገንዘብ ፎቶ አለች። የገንዘቧ ፎቶ ደግሞ ምንድነው? እስካሁን ድረስ ከሰሯቸው በህይወቴ ማለት ነው ከሰሯቸው ገንዘብ በዚህ ዓመት ብዙ ገንዘብ መስራት እፈልጋለሁ። I actually did that, I did it። በወር ያን ያህል ገንዘብ ማስገባት ጀምሬያለሁ። So that's amazing። ሌላኛው ውሃ መጠጣትና hydrate ማድረግ፣ ምክንያቱም እኔ በጣም ብዙ ችግር አለብኝ። So እሱንም seriously ወስጄው vision board ላይ አስቀምጨዋለሁ። ሌላኛው ከዚህ ላይ እንግዲህ like podcast ሳደርግ፣ ሰዎችን mentor ሳደርግ ቁጭ ብላ እዛ ጋ የምታያት I did that። Gym መሄድ constantly literally በዚህ አመት ነው ያደረኩት። I did that። ከዛ በመቀጠል ደግሞ journal business ኤን really ማሳደግ፣ which is እዚህ ላይ የምታዩት መጽሐፍ ማንበብ ነው። Actually journal ነበረች፣ እንትኑ ላይ ተደብቃ ነው መሰለኝ፣ but I did that as well። Journal business ኤን release አድርጌያለሁ። Now እዚህ ላይ ከምትመለከቱት ሁለት ነገሮችን አላሳካውም። የመጀመሪያው መኪና መግዛት ነው። ሁለተኛው ደግሞ YouTube ላይ 100,000 subscriber hit ማድረግ ነው። I didn't። በነገራችን ላይ ቪዲዮ የምትመለከቱ ሰዎች subscribe ካላረጋችሁ please family ያችንን join አድርጉ፣ እኔንም support ታደርጉኛላችሁ። እሺ፣ thank you so much in advance ደግሞ። ስለዚህ እነዚህ ነገሮች አሁን አለማድረግ እውነቱን ለመናገር አይቆጨኝም። ለምንድን ታውቃላችሁ? Because thank God ለሚቀጥለው ዓመት ደግሞ ይሄዳል። ስለዚህ ይሄ ነገር ከእቅዴ ላይ አይነሳም፣ still አለ። Lastly CEO የምትል ጽሁፍ አለች። ይሄ ማለት የራሴ boss፣ የራሴ መሪ፣ የራሴ አለቃ መሆን ስለምፈልግ ነው። And I did that። Almost አሁን 8 ወር ሆኖኛል። የትም ቦታ ተቀጥሬ አልሰራም። የራሴን ስራ ነው፣ የራሴን ቢዝነስ ነው የምሰራው። Thank God። ምን ምንድን ነው የምትሰሪው ካላችሁኝ፣ አንደኛ personal coach ነኝ፣ ሰዎችን አሰለጥናለሁ፣ coach አደርጋለሁ። ሁለተኛው ደግሞ YouTube ላይ content creator ነኝ። እንዲሁም ደግሞ ለ client ኦች digital marketing counsel ና advice አደርጋለሁ፣ especially ደግሞ business owner ለሆኑ ሰዎች ማለት ነው። And ከተጓዳኝ ደግሞ ሌሎች training ኦችንም እሰራለሁ ማለት ነው። ስለዚህ that's really really amazing። So እውነቱን ለመናገር I did all these things, I'm so happy፣ የምሬ ነው። So you see, vision board ም እናንተ ስትሰሩ visually መሆን የምትፈልጉትን ነገር ካለ ልክ እንደዚህ አድርጎ። ከየት ነው ፎቶችን ያመጣሽው ምናምን የሚል ጥያቄ ካላችሁ already ቪዲዮ ላይ ሰርቻለሁ። እባካችሁ ሂዱና እሱን ተመልከቱ። እሺ፣ detail እያንዳንዱ ነገር ስለሰራሁት፣ in fact ይህን ራሱ ስሰራው አብሬ ስለነበር እሺ እዛ ላይ አለላችሁ ማለት ነው። ከዛ በመቀጠል የመጨረሻው GPS planning የምንለው አለ። Now በደንብ አድርጋችሁ አድምጡኝ። GPS planning ማለት basically G for goal፣ P for plan፣ S for system ነው። ምን ማለት መስላችሁ? ጎላችሁን ስታወጡ please clear ሁኑ። Like exactly የምትፈልጉት ነገር ምንድን ነው? ቅድም አሁን ለምሳሌ Notion plan ኤ ላይ ያወጣሁትኝ እያንዳንዱ ነገር clear ነበረ። Like ከመሬት ተነስቼ እንዲህ መሆን፣ እንደዛ መሆን፣ ቢዝነስ መክፈት አላልኩም። Instead ሰውነቴ ላይ መስራት፣ እንደዚህ ኪሎ መሆን፣ እንደዚህ አይነት ገንዘብ ማምጣት፣ I said all those things እና I made it happen። ገባችሁ አይደለ? So እናንተም ብትሆኑ እያንዳንዱ ነገሮቻችሁን ስትሰሩ በዛ መልኩ መሆን አለበት ማለት ነው። So ምን ለማለት ፈልጌ ነው? Basically goal ኦችን ስታወጡ Clear የሆነ ጎሎችን አውጡ። እሺ፣ so ለምሳሌ አሁን ውፍረት መቀነስ እፈልጋለሁ የሚቀጥለው ዓመት ከምትሉ ይልቅ በሚቀጥለው ዓመት 40 or 20 ኪሎ ግራም በእንደዚህ ጊዜ እቀንሳለሁ ስትሉ የአሁን being specific ነው። ከዛ በመቀጠል ደግሞ P is for plan። Plan ማለት basically አሁን ካላችሁበት ቦታ እዛ ቦታ እንድትደርሱ የሚያደርጋችሁ road map እንለዋለን። አሁን ለምሳሌ እኔ ከዚህ በፊት 40 ማነው 74 ኪሎ ግራም እያለው 60 ኪሎ ግራም መሆን እፈልጋለሁ ስል ማለት ነው ከመሬት ተነስቼ አልሆንም አይደለ? የሚያስፈልገኛል ፕላን ያስፈልጋል። ፕላኑ ምንድን ነው? Okay፣ እዛ ደረጃ ለመድረስ 60 ኪሎ ግራም እንድትሆኝ ምን ምን ነገሮችን ማድረግ አለብሽ? ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ምግቤን አስተካክላለሁ፣ ውሃ ጠጣለሁ፣ ጂም እሄዳለሁ ማለት ይሄ basically plan ኤን ያሳያል። ያንን እቅዴ ለማሳካት የምጠቀማቸው ነገሮች ማለት ነው። ከዛ በመቀጠል ደግሞ S አለ። S is for system። System ማለት ደግሞ basically ለምሳሌ አሁን በየቀኑ የምታደርጉት habit ሊሆን ይችላል፣ routine ሊሆን ይችላል። በየቀኑ control የምታደርጓቸው ነገሮች። So ለምሳሌ እኔ በየቀኑ ምን ማድረግ እችላለሁ በኋላ ላይ 60 ኪሎ ግራም እንድሆን ከተባለ well በየቀኑ 8 ሊትር ውሃ መጠጣት፣ ብትችዪ ደግሞ በ weekly ስፖርት መሄድና ጂም መስራት፣ እነዚህ እነዚህ ነገሮችን ብዬ ስዘረዝር ማለት ነው then እያንዳንዱ system ኦቼ follow ያደርጋል። So you see፣ እናንተም ብትሆኑ እቅድን ለማውጣት ችግር ያለባችሁ ምንድነው? Randomly ይሄን አደርጋለሁ ያንን አደርጋለሁ ስለምትሉ ነው። So let's say እንበልና እስቲ አሁን ቢዝነስ እንክፈት በሚቀጥለው ዓመት፣ እሺ፣ 2018 ላይ አንዱ እቅዳችሁ ቢዝነስ መክፈት ነው እንበል። ቢዝነስ ከፍታለሁ ማለት አይሆንም። Instead ምን አይነት business? You might say like, okay ሊዲያ፣ የ social media agency business መክፈት እፈልጋለሁ፣ like yeah ቢዝነሱን መክፈት እፈልጋለሁ ብትሉኝ ማለት ነው። Okay፣ በጣም ጥሩ። So በ2018 ኤጀንሲ ትከፍታላችሁ። የምን agency? የ social media manage የሚያደርግ ኤጀንሲ አለ። በጣም አሪፍ። So እዛ ቦታ እንድትደርሱ ደግሞ ፕላኑ ምን ይመስላል? ፕላኑ እንደነገርኳችሁ አሁን ያላችሁ ነገርና በኋላ ላይ የምትደርሱበት ቦታ ያ ብሪጁ ማለት ነው። So ምን ማለት ነው basically? እናንተ social media agency ለመክፈት የሚያስፈልገው እውቀት አላችሁ ወይ? የሚያስፈልጋችሁ ክህሎት አለ ወይ ካለን የለም ከተባለ then በጣም አሪፍ። ስለዚህ ፕላኑ ምን ይሆናል? በመጀመሪያ ስለ ቢዝነሱ ማወቅ፣ ኮርስ መውሰድ ካለባችሁ ኮርስ መውሰድ፣ ሰዎችን hire ማድረግ ካለባችሁ hire ማድረግ፣ እያንዳንዱ ነገሮች እንደዛ ፕላን ብለን ፕላኑን እናወጣለን። እንደዚህ ያደርጋለሁ፣ ቀጥሎ ይሄን አደርጋለሁ፣ ቀጥሎ ይሄን አደርጋለሁ። በጣም አሪፍ። ከዛ አሁን ወደ system ኡ ስንገለብጠው ምን ይሆናል? አሁን daily ምን ማድረግ አለባችሁ? You might say like ገና አመቱ እንደተጀመረ የመጀመሪያ ወር ላይ research እንሰራለን። Okay, so ስለ ቢዝነሱ ማጥናት የመሳሰሉ ነገሮች። ቀጥሎ ደግሞ maybe course መውሰድ ልትሉ ትችላላችሁ። So እያንዳንዱ በየቀኑ የምታደርጉት habit ብቻ ነው or ደግሞ በየቀኑ control የምታደርጉት ነገር ብቻ ነው እዛ ደረጃ እንድትደርሱ የሚያደርጋችሁ። This is called system። Okay, so system ኦች basically የ daily habit ኣችሁ daily routine ኣችሁ ነው። Again habit ና routine ን በተመለከተም again ማአት ቪዲዮ ሰርቼበታለሁ። ስለዚህ በዚህ ቪዲዮ ላይ እንድታዩት suggest የማደርጋችሁ ቪዲዮዎች በጠቅላላ እታች description section ላይ attach አድርጌዋለሁ። ስለዚህ እያንዳንዱን ገብታችሁ ማየትና ማንበብ ትችላላችሁ። Maybe in detail ደግሞ መስራት ከፈለጋችሁ ከኔ ጋር one on one coaching registration link ኡንም እታች አስቀምጥላችኋለሁ። አሊያም ደግሞ የቴሌግራም channel ኣችንን join አድርጉ። ወደ 4800 member ኦች አሉ። እዛ ላይ በየቀኑ ነው የምናወራው። And then ከኔ ጋር ደግሞ በየሳምንቱ live session አለ። እዛ ላይም ደግሞ እናወራለን ማለት ነው። So I hope እንግዲህ በሚቀጥለው ዓመት ላይ እነዚህ ነገሮች ብቻ ሳይሆን ራሳችሁ ላይ የምርም እንደምትሰሩና ልዩ ሰዎችን ሆናችሁ እንደምትገኙ which is personal development ወይም ደግሞ ራሳችሁን እንደምታሻሽሉ። ስለዚህ ምናልባት ስለ self development ደግሞ in detail ማወቅ ከፈለጋችሁና የት የቱ ላይ መስራት አለብኝ የሚለውን ነገር ማወቅ ከፈለጋችሁ ቀጥሎ ያለውን ቪዲዮ ተመልከቱ። በሚቀጥለው ቪዲዮ አያችኋለሁ። መልካም ጊዜ፣ መልካም ምሽት፣ መልካም ዓመት፣ መልካም አዲስ ዓመት ለሁላችን።